والنعمة لك والملك لا شريك لك لبيك.
ሙስሊሞች ያለ ቀለም ልዩነት የሚሰባሰቡበት የሀጅ ሰሞን ላይ ነው ያለነው። ተመልካቾቻችን፣ ሰሞነ ሀጅ ነው። ሰሞነ ሀጅ የተለያዩ ከሀጅ ጋር የተያዙ መረጃዎችን፣ ሀሳቦችን ወደ እናንተ እያደረሰ ይቆያል። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ዛሬም እንግዲህ እንደተለመደው ከሀጅ ጋር የተያዙ የተለያዩ መረጃዎችን፣ ሀሳቦችን ዛሬ ደግሞ ትንሽ ከሸሪያ ጋር የሚያያዙ ነገሮችን ጨመርመር አድርገን መተናል። ዛሬ ከአዲስ ሰው ጋር ሳይሆን ለሰሞነ ሀጅ እንግዳ ከሆነ አቅራቢ ጋር መተናል። ከኡስታዝ ራስን
ኢንሻአላህ ወንድም ፈትሑል ጀዋድ ከረም እባላለሁኝ። ያው ሁሉም life እዚሁ አዲስ አበባ ነው። ባይሆን የተለያዩ ክፍለ ከተሞች በመላ አዲስ አበባ ማለት እችላለሁኝ። ያው እዚህ አካባቢ ነው ማለት ነው።
ስለ ሰሞነ ሀጅ ምን ታስባለህ ብለን ያው ጥያቄና መልስ እንዳይመስል።
ያው ሰሞነ ሀጅ ሲነሳ ሁልጊዜ እኔ ሀጅ ሲመጣ በይበልጥ ብዙ ጊዜ ከሀጅ የመጡ ሰዎችን ስሜቱ ሳይበርድ ወዲያው interview ያደርጋለሁ እና እኔ ወዲያው የሀጅን ስሜት እንደመጡ ወዲያው ዚያራ እሄዳለሁ፣ እየሮጥኩ እሄዳለሁ። በተለይ የማውቀው ሰው ካለ ወዲያውን interview ያደርጋለሁ። ወላሂ በጣም ይጋባል ስሜታቸው፣ በጣም ነው የሚጋባው። አንድ ወንድም ነበረኝ ከስንት ዓመት በፊት፣ ከ8 ዓመት በፊት እንዲሁ ሀጅ አድርጎ መጣና ከይፍ እንዴት ነው ምናምን አልኩት። ሱብሃንአላህ ፈትሁ አለኝ። ቶ በቃ ሁሉንም ነገር ሀቂቃው የምታውቀው የምትረዳው ይበልጥ ኢማንህ እንደው የሚገለጽልህ አለኝ የዛኔ ነው አለ። በቃ እኔ እንዲህ ምኑ ልንገርህ አለኝ። ኡስታዞችም ሸኾችም በተለይ ሲመጡ እንዴት ነበር ስላቸው ወላሂ አንዳንዶቹ መግለጽ ቃል ይከብዳቸዋል፣ እንባቸው በጣም ያቀራል። ያን ስሜት ፈልገው ነበር ይጋባብኛል። እና አንዳንዴ ያው ይሄ እዚህ ነገር ላይ ሸውቅ ይፈልጋል ነገርየው፣ በጣም መናፈቅ ይፈልጋል። ልክ አንድ ሰው መዲና እያለ እንደሚያነባው መዲናን እንደሚናፍቀው ይሄ ሀጅም ራሱን የቻለ ሌላ የሸውቅ እንትን ነውና ሰው ረሱል ሰለምን መናፈቅ ምንም normal ነገር ነው። ሁሉም ነገር የሆነው በእሳቸው ነው። እሳቸውን ከማጣት በላይ ሙሲባ የለም። እሳቸውንም ከማግኘት የበለጠ ለእኛ ሪሳላው የእሳቸው ኡመት ከመሆኑ የበለጠ የተለየና በጣም የሚያስደስተን ነገር የለም። ግን ሀጅም ደግሞ angle ኡን ስታየው በጣም ከባድ ተነሳሽነት ስሜት ይፈልጋል። ትልቅ የሆነ ፍቅር እንደው ወደዛ የሚያሯሩጥ ነገር ይፈልጋል እና እኔ ሀጅ ሲመጣ ሁልጊዜ በጣም በቃ ውስጤ ብዙ ነገር ይተራመሳል። ሀቂቃ
ብዙ ጊዜ ደግሞ ከዚህ በፊትም ስናወራ ሀጅ ላይ ልጅ ሆነን የሚሰማን ስሜት ደግሞ ትንሽ ካደግንም በኋላ ደግሞ የሚሰማን ስሜት አለ። ለምሳሌ ሀጅ አድርጎ የመጡ ሰዎችን ስናይ ምናምን አለ አይደል? እንደዚህ አይነት የሚፈጥሩ ስሜቶችም ደግሞ አሉ።
እኔ ከሀጅ ጋር በተለይ ልጅ ሆኜ ከማረሳቸው ነገራቶች እንጀራ አባቴ የትልቅ መስጂድ ኢማም ነበሩ። ጃፈር መስጂድ ኤርፖርት ጀርባ ያለው ማለት ነው፣ ጎን ያለው እና ብዙ ጊዜ ሄደዋል እና አረሳም። በቃ ሁሌ ከዛ ሲመጡ ጀለብያ ይመጡልኛል እና በጣም ብዙ ጊዜ ነበር ሀጅ የሚያደርጉት፣ ስድስት ሰባት ጊዜ በላይ አድርገዋል። ሁሌ ሲመጡ በቃ ጀለብያ የአመት ፓኬጅ የኢድ አንድ የአረፋ አንድ አለኝ ማለት ነው። ከዛ ዘምዘም ውሃ ለመጠጣት፣ ቴምር፣ ሙስባሃ፣ ኮፍያ በቃ በየሄድክበት ቤት በተለይ ዚያራ ካረክ የሆነ ነገር አይጠፋም እና በቃ ከሀጅ የመጣ ሰው ማለት የሆነ ለየት ያለ ነገር አድርጌ ነው ከልጅነታችን ጀምሮ ማለት ነው። ያው ትልቅ ደግሞ ስንሆን ይሄ ከ material ላይ ጉዳይ ወጥተህ ይሄ ሩህ የሆነ ጀውን እሱን ነው በብዛት expect አድርጌ ሰዎች meet ማድረገው ማለት ነው።
ደግሞ እንደዚህ ትዝታዎቹ በጣም የተለየ ስሜት ይፈጥራሉ። አሁን ልጅ ሆነን የሚሰማን ነገር አሁን አድገን ነገሩን የምንረዳበት ጥልቀትና ይሄ አላል ከሩህ ጋር የሚያያዘው ከመንፈስ ጋር የሚያያዘው ነገር ብቻ ሳይሆን ልጅ ሆነን ዝም ብሎ የሚሰማን ነገር ራሱ በቪዲዮ ራሱ ስናየው፣ ካዕባን ስናየው፣ መዲና መስጂድ ነበዊ ስናየው ራሱ በጣም የተለየ ስሜት ይፈጥርብናል። ደግሞ የሆነ ነገርን ባወቅከው በእውቀት ደግሞ በቀረብከው ቁጥር የሚሰጥ ደግሞ የተለየ ስሜት አለ። ደግሞ ብዙ ሰዎችም ሄደው ሲመለሱ ደግሞ ናፍቆታቸውን ጨርሰው ምናምን አይደለም የሚመጡት አይደል? የበለጠ
እኔ እንደውም ብዙ ጊዜ ብዙ ባለሀብቶችን አያለሁኝ። እንደው ወደ መሀል ስንገባ በተለይ ከዚህ ከየቂን ጋር ተያይዞ ልናነሳው እንችላለን። ግን በጣም ብዙ አመት ሀጅ እንዲያደርጉ ይለመናሉ። ብዙ ባለሀብቶች በቃ አሻፈረኝ ይላሉ፣ ያንገራግራሉ። አላቅም ብቻ እንደው አላህ ሂጃቡን ጋርዶባቸው ብል ይቀለኛል። That much ከዲን ርቀውም ላይሆን ይችላል፣ ግን እንደው በቃ አላህ ስርስር ያደርግባቸዋል። ተሳክቶላቸው አንዴ ከሄዱ ግን ሱብሃነላህ መመላለስ ነው መመላለስ ነው። እና አንድ ታላቅ ወንድም ነበረ፣ አጋጣሚ እኔ እሱ ጋር ተቀጥሬ ስራ ሰራ ነበርና ዑምራ በየአመቱ ያደርጋል፣ ሀጅ በየ2 አመቱ ያደርጋል። እንዲህ እያደረገ ዑምሩ እስኪሞት ድረስ እኔ እስካውቀው ድረስ ከ10 አመት በላይ አውቀዋለሁ። ይህን ነገር ሲል እንትን ሲል ወደ ሐቁ ሀገር ሄዷል። ለዛሬ ቀን አላህ ይሁነው። እንደው አላህ እላለሁ እኔ አንድ ሰው በቃ ሀብታም ከሆነ እንደዚህ ሰውዬ ነው ማድረግ ያለበት እላለሁ። በቃ የለም አሽረተል አዋኺር ዑምራ ነው። በየ2 አመቱ ደግሞ ራሱ ላይ ግድ አድርጓል። በቃ ይመላለሳል። ዑምራውም ሆነ ሀጁ ዋጂቡ ያው አንድ ጊዜ ቢሆንም በቃ ከዛ በኋላ አያስቀምጥህም። ሁሉም ነገር ያስጠላል። ሁሉም ነገር ትርጉም ያጣብሃል። አንዳንዴ እስልምና ነገሮችን ሁላ ከጀማዓ ጋር ለምን አስተሳሰረ፣ ለምን ከህብረት ጋር አስተሳሰረ ስትል ጀማዓ ሰላት ምን ያህል እንደሆነ በዲናችን value ን እናውቀዋለን። ከዛ ደግሞ ጁምዓ ሲሆን ኢድ ላይ ሲሆን የሆነ የሚፈጥረው ስሜት አለ። እንዲሁ ሰው ሲሰባሰብ የሆነ አንተ ላይ የሚፈጥረው የሆነ signal ነገር አለና ሀጅ ደግሞ በቃ ዓለም አቀፍ ጉባኤ ነው። ይሄን ያህል ወሬ አውርተህ አይደለም፣ ይሄን ያህል የሆነ life ጥሞ ነገር አይደለም፣ ወይ የሚበላው የሚጠጣው ናፍቆህ አይደለም። እንደውም ፀሐዩ ምናልባት ለእኛ ሀገር እጥፍ ለእጥፍ የቀረበ temperature፣ አዲስ አበባ 27 ሆነች ከተባለ ሀገር ይቀልጣል። ሞትን ነው የምንለው እኮ በቃ ነፍሳችን ወጣ እንላለን። ድሬዳዋ 30፣ ወደ አፋር ስትሄድ 40 ይሆናልና እዛ ደግሞ ወደ 50 ይጠጋል። ሰው ያን ምንም እንደ እንትን እንደ challenge ሁላ አያየውም። በቃ ግን እዛ ያለውን የሚያገኘውን የኢማን ስንቅ የሩህ ስንቅ አንዴ ከቀመሰ ያው የሚያመላልስ ነገር ነው ያለና ሰው እርግጠኛ ሁሌ ሄዶ ሲመጣ almost እዛው እያለ ፕሮግራም ማድረግ ይጀምራል። አንዳንዱ እዛው ዱዓ አድርጎ በቃ አመላልሰኝ የሚል አለ። አንዳንዱ ደግሞ ያው ተቅሲርም አለብኝ ብሎ እንትን ይላል እና አጓድያለሁ፣ ሸርጡን አላሟላሁም ቅር ከማለቱም ጋር ተያይዞ ነገር ግን ያው አንዴ ከሞከርከው በቃ መመላለስ መመላለስ በጣም ይናፍቅሃልና ይህን ይመስላል።
ደግሞ የተለየም ከሁሉም ኢባዳዎች ደግሞ በተለየ መልኩ ችሎታ የሚፈልግ፣ ችሎታ ማለት financially ም ችሎታ ይፈልጋል። Financially afford ማድረግ አለብህ ለጉዞ ጥንትም አሁንም ማለት ነው። ከዛ ውጭ ደግሞ ጉልበት አቅም ሊኖርህ ይገባል እዛ ተንቀሳቅሰ እና ደግሞ በዛ crowd ውስጥ በዛ ከባድ የአየር ሁኔታ ውስጥ ደግሞ እዛ ላይ ሚሊዮኖች ናቸው አንድ ቦታ የሚሰበሰቡት። ይሄ ደግሞ በጣም ከቁጥርም አንጻር አንድ ቦታ ላይ ይሄ ሁሉ ሰው የሚሰበሰብባቸው ደጋግመን እንደምንለው ብዙ ቦታዎች አይደሉም። እንደዚህ በሚሊየን የሚቆጠር ሰው አንድ ቦታ የሚሰባሰብባቸው አጋጣሚዎች በጣም የተወሰኑ ናቸው ዓለም ላይ። ሀጅ ላይ እስከ 2 ሚሊየን ከዛም በላይ እስከ 2.5 ሚሊየን ሰዎች ይሰባሰባሉ።
ያልተጣራ data ነው ወይ ዝም ብለው ቁጥሩን ለመገደብ ነው እንደው ለሚዲያ እንትን ሌላ ተጠያቂነት እንዳያመጣ ይሆን አላውቅም። ይገድቡታል። ከ3 እስከ 5ም ያደርሱታል፣ እስከ 4ም ይሉታል። ግን officially announce ተደርጎ እንዳልከው ወደ 3 አካባቢ ይጠጋልና ቁጥሩ እንደው እኔ በጣም በጣም የተሸወርንበት ትልቅ የሆነ ነገር ብዬ ማስበው ሁሉም በተለይ ትላልቅ ሰዎችን አዋርቼ ሁሉም እንደው አደራችሁን በወጣትነት ብሎ ወስያ ያልሰጠኝ ትልቅ ሰው የለም። ሀቂቃ ይሄን ምልህ ከ60 ዓመት በላይ ከሆኑ በቃ already 70 80ማ ሲሆኑ በጣም ተርኪ ዘር ምነው ወጣት በሆንኩኝ። መቼም አላህ ይሄ አጅሩን ምንም አይከለክለውም ለሰውየው፣ ግን لكل مكان مقال ይባላል። ለሁሉም ቦታ ላይ ራሱ የሆነ ንግግር አለው። ለሁሉም እድሜ ደግሞ የሚመች የሆነ የኢባዳ type አለ። Normally እንደዛ ብለን የምንዘናጋበት ነገር አይደለም። እንደ ኢባዳ መፍሁም እኔ አንድ ትንሽ ብዙ ማልስማማበት ነገር አለ። ሰው ከሌሄን አግርቶለታል የሚባል የመስነፊያ የሚመስል፣ ለምሳሌ ጾምን ካላገቡ ሰዎች ጋር ማያያዝ፣ ለምሳሌ የሆነ ለምሳሌ ይሄ እድሜህ እንዲሞልቷል ወይ ለምሳሌ ሸዋል ለመጾም እንደዚህ ትባላለህ። ሀጅንም
የሽማግሌ ጾም ነው ምናምን።
ሀጅንም በቃ እንደዛ አድርገህ በጣም ደግሞ ጥቅሞቻቸው ፈዳኢሎቻቸው በረሱል ሰለም በቁርአን የተገለጹት አጃኢብ አጃኢብ የሆነ ተአምሮች፣ ሀጅንም ሰውየው እስከሚፈልገው ድረስ ዘሎ ፈንጥዞ በቃ የሆነ guarantee ያለው ይመስላል ሁሉም ሰው። ሞት ሁሌም ከእኛ እናውቀውም እንጂ በቀን ስንት ያይናል። ምንም የሆነ በሆነች ቅጽበት happen ሊያደርግ የሚችል ነገር ነውና ሀጅንም በቃ በወጣትነቱ ዘሎ ዘሎ ንግዱንም ምኑንም በቃ አደበላልቆ የሚፈልገውን life አድርጎ አኼር ኡምሩ ላይ ማድረግን ያስባል ሰው። ምን ያህሉ ነው ዋስትና ያለው? ይሄን የመሰለ እንትን ማለት ነው። ይሄን የመሰለ ስንት ፈድሎች የሚገኝበትን ከሸሪዓ አንጻር ደግሞ ከመሰረቶች ውስጥ ነው። ብዙ ጊዜ የሚሸወደው ሰው የሆነ እንደ ነፍል የማየት ነገር አለ፣ ሱና ነው ብሎ የማመን ነገር አለና ጉዳዩ ግን ያው ከሰላት ከስያም ከሌላው የሚለይ ነገር አይደለም። እና እንደው አላህ ያገራልን ሰዎች እንደው ብዙ ወጣትነታችን ሳይሄድ ሳይገፋ እንደው act ለማድረግ ብንሞክር።
ደግሞ ኢስላምም እኮ ከህይወት መርህ አንጻር የራሱ የሆነ ከሌሎች ሃይማኖቶችን በተለየ መልኩ፣ ለምሳሌ ሌሎች ሃይማኖቶች more ስነ መለኮታዊ የሆኑ ትንታኔዎች ሊኖራቸው ይችላል። ግን life style የሚባል ነገር አይኖርም። በፈለገው ባህልና በፈለገው civilization ውስጥ እየተዋጡ ይሄዳሉ። ሰዎች የፈለጉትን ነገር ያደርጋሉ። እሱን ደግሞ ከሃይማኖታዊ ምንጮች በማጣቀስ ጭምር ያንን ያደርጋሉ። ኢስላም ግን በእያንዳንዱ የህይወት እንቅስቃሴ ውስጥ ያስቀመጠው ልትኖረው የሚገባ የ life style አለ እና ይሄ ሀላል ደግሞ የሚባለው ነገር ትልቁ የኢስላም የሚሰጠን የ life style ነው I think። እና ለምሳሌ አንድ ሰው ሲሰራ፣ ሲነግድ ወይ ደግሞ ከስብ የሚያደርገው ገንዘብ የሚያገኝበት ነገር ሀላል ሊሆን ይጠበቅበታል። ያ ሀላል የሆነ ነገር ደግሞ ለሌላ ሀላል ነው፣ ከሀላል ወደ ሀላል ነው የሚመላለሰው ማለት ነው። እና አሁን ቀደም ብለህ ስታነሳ እያሰብኩት የነበረው ጉዳይ ነው። አሁን በተለያየ መንገድ የህይወት እንቅስቃሴያችንን በተለያየ መንገድ እናደርግና finally ከዛም ከዚህም ከዚህም የመጣውን ነገር እንዴት ነው በሀላል ለማጠብ መሞከር ወይ ደግሞ በእንደዚህ እንደ ሀጅ ባለ ኢባዳ ሌሎች ሌሎች ነገሮች ላይ ማዋል አለ። እና I think ከህይወታችን ጋር ማስተሳሰር ያለብን፣ ሙሉ ለሙሉ ማስተሳሰር ያለብን መርህ ይኖራል ብዬ አስባለሁ።
አንዳንዴ እነዚህ ሙናሰቦች ሲመጡ ደግነቱ ምናልባት ሰዎች ትንሽ ጆሮ ይሰጣሉ። በ normal ኡ ቀን አንዳንድ ነገሮችን ብታስተምር እምብዛም አስቸጋሪ የሚሆንበት ሁኔታ አለ። ወይ ራሱን ለዒልም ወይ ለተዝኪራ ፈልጎ ያው በአሁኑ ሰዓት ሰውየው መስጂድ መድረሳም ባይገባ መሰረቱ እዛ ነው፣ ኢስላም መሰረቱ እዛ ነው። ወደፊትም የሚቀጥል ነገር ነው። ግን social media ዎች አሉ እጃችን ላይ ሁሉም ነገር አለ። ሰው ወደ አላህ መቃረብ ከፈለገ፣ ወደ ረሱል ሰለም መቃረብ ከፈለገ ሁሉም ነገር አልጋ በአልጋ ሆኖለታል። ቢላ ማለት ነው ይሄ social media የምትለው ነገር ሁሉንም መጠቀም እንችላለን። ትልቁ ክፍተት እኔ ብዬ ማስበው አሁን ካነሳው ላይ እንደ ተጨማሪ الإسلام منهج الحياة፣ እስልምና የህይወት መንገድ ነው። እስልምና እንዳልከው ይሄ ሃይማኖት የሚለው ቃል በጣም ያጠበዋል። ሃይማኖት የሚሉት ያው ሌሎቹ የራሳቸው የሆነ ምክንያት ስላላቸው ነው። እነሱ ሃይማኖታቸውን ጣሉ፣ አደጉ። እኛ ሃይማኖታችንን ጣልን፣ ወደቅን። እስልምናን የያዘው ቀደምት ትውልድ እምነቱን የያዘ ከፍ አለ፣ በለጸገ፣ ዓለምንም እስከ መምራት ደረሰ ማለት ነው። Islam is solution for humanity፣ ለሰው ልጆች ለሁሉም ነገር መፍትሄ ነው። አሁን ዓለም ላለችበት የኢኮኖሚ፣ የሰላም፣ የሁሉም ነገር መፍትሄ እስልምና ውስጥ ይገኛል። ሀቂቃ እኛ አውቀነው practice ማድረግ ከቻለ ምንድነው፣ እኔ አሁንም የወቀሳ ፕሮግራም እንዳይሆን እንጂ እውነት እስልምናን በቅጡ ተረድተነዋል? እስላም እንደሚፈልገው እኛ እስልምናን እንኖራለን ወይ? እውነት ሰዎች እኛን እስልምናችንን ዲናችንን አይተው ወደ እኛ ይመጣሉ ወይ? ብዙዎቹ እንኳን ሙስሊሞችን አላሳየኝ፣ መጀመሪያ እንኳን እስልምናን አሳየኝ። ሀታ የሰለሙ ሰዎች እንዲህ ይላሉ። ከገቡ በኋላ በእስልምና ውበት ተደንቀው ይገቡና መሀል ላይ የእኛን personality ሲያዩት ጥያቄ ምልክት ውስጥ ያደርጋሉና ኢስላም لكل زمان ومكان ነው። የትኛውም ቦታ act የሚደረግ ነው። ረሱል ሰለም በነበሩ ጊዜ act የተደረገው፣ ከዛም በፊት በነበሩ ነቢያቶች ላይ act እንደተደረገው ዛሬም የትኛውም ቦታ የትኛውም ጊዜ ላይ እስልምና ህያው ይሆናል፣ ህያው ይኖራል። ቁርአኑ በተሻለ መልኩ ለምሳሌ ያኔ ወሕይ ይወርዳል፣ ከረሱል ሰለም ይተረጎማል፣ ይሰማል ሰው፣ ይተገብራል። እኛ ብንፈልግ በ10 በ20 አይነት ሙፈሲሮች ከነ ማብራሪያው بلسان قومه ተብሏል። በእያንዳንዱ ቋንቋ ተተርጉሟል። እና እስልምናን እንደዚህ እንደ ሃይማኖት አጥብበን ሳይሆን መረዳት ያለብን እስልምና የህይወት መንገድ ነው። እስልምና ለሁሉ ነገር መፍትሄ ነው። ለእኔም ለሀገሬም ለዓለም መፍትሄ ነው ብለን ማሰብ አለብን። እስልምና የህይወት መንገድ ነው የሚለውን ነገር አጽንተን እንደ principle ይሄን ከያዝን ሀቂቃ ያው እነዚህ practice የምናደርጋቸው ነገሮች እንዳልከው እንደ ሃይማኖት ወይንም እንደ ጊዜያዊ ነገር ሳይሆን ኢባዳዎች ሲደነገጉ ሁልጊዜ ከጀርባቸው ተህቂቅ ማድረግ የሚፈልገው ነገር አለ። ከኢባዳው ጀርባ እኛ እንድናገኘው የሚፈልገው ነገር አለ። ቢገባህም ታደርጋለህ፣ ባይገባህም ቢዋጥልህም ባይዋጥልህም ትተገብራለህ። ማስረጃ አለው፣ ለምን እንደሆነ ምክንያቱ አለው። መጨረሻ ላይ ግን ሰመራቶች ይኖሩታል፣ ፍሬዎች አሉት። እነዛ ፍሬዎች ምንድን ናቸው? የስነ ምግባር ፍሬዎች አላቸው። አላህን የመፍራት ፍሬዎች አላቸው። የሁለት ዓለም ስኬት የማግኘት ፍሬዎች አላቸውና እንግዲህ እስቲ በምናገኛቸው ትሩፋቶች በምናውቃቸው ኢባዳዎች እንደው ተግብረን የሚፈለገውን ነገር አግኝተው ከሚያልፉ ሰዎች አላህ ያድርገን።
አሚን አሚን። እንግዲህ የአፍታ እረፍት ለተመልካቾች መስጠት ይኖርብናል። ቀድመን እንዳነሳ ነው እንግዲህ ኢስላም ሁለንተናዊ የህይወት መንገድ መሆኑን ከሚያሳዩ ድባቦች መሀል ደግሞ የሀጅ ሰሞን ሰሞነ ሀጅ አንዱ ነው። ሀጅ ላይ ሰብአዊነት በጣም በጉልህ ይታያል። Universality፣ ዓለም አቀፋዊነት የምትለው፣ መተሳሰር የምትለው፣ የእኩልነት የምትለው ነገር በጣም በስፋት የሚታይበት ልዩ ድባብ ያለበት ሰሞን ላይ ነው ያለነው። ተመልካቾቻችን እንግዲህ አብራችሁን ቆዩ። ካፍታ ቆይታ በኋላ ደግሞ ተመልሰን ሌሎች መረጃዎችን ወደ እናንተ እናደርሳለን።
لبيك اللهم لبيك، لبيك لا شريك لك لبيك، إن الحمد والنعمة لك والملك لا شريك لك لبيك.
ተመልሰናል ተመልካቾቻችን፣ ያላችሁት ሰሞነ ሀጅ ላይ ነው። ሰሞነ ሀጅ እንግዲህ ከሀጅ ጋር የተያያዙ የተለያዩ መረጃዎችን፣ ሀሳቦችን እና ደግሞ ትምህርታዊ ጉዳዮችንም ጭምር ወደ እናንተ እያደረሰ አብሯችሁ ይከርማል። ሀሳብ አስተያየት ሲኖራችሁ በተለያዩ መንገዶች ልታደርሱን ትችላላችሁ። ዛሬ ደግሞ ከእናንተ ጋር ቆይታ የምናደርገው ከዚህ በኋላም አብረናችሁ የምንቆየው ባልደረባዬ ኡስታዝ ፈትሁል ጀዋድ ከረም እና እኔ መሐመድ ኢድሪስ ካሳንን አብራችሁን ቆዩ። ቀድመን እንደነገርናችሁ ደግሞ ሀሳብ አስተያየታችሁ አይለይን። በተለያዩ ጉዳዮች ላይ ሀሳባችሁን አስተያየታችሁን ልትሰጡን ትችላላችሁ። በተለይ ለሀጅ የተጓዛችሁ ወገኖች ካላችሁ፣ ይህንን ፕሮግራም የማየት እድል ካላችሁና ቤተሰቦችም እንደዚህ የቅርብ ሰዎችም ካላችሁ ማስታወሻዎችን፣ ሀሳቦችን ልታደርሱን ትችላላችሁ። እንግዲህ ከእረፍት በፊት የተለያዩ ጉዳዮችን እያነሳን ነበር። ከኢስላም ዓለም አቀፋዊነት፣ ሰብአዊነት፣ የህይወት መንገድነት ጋር ተነስተን የተለያዩ ሀሳቦችን ስናነሳ ቆይተናል። አሁን ደግሞ አንዳንድ መረጃዎችን ለተመልካቾች እናደርስ። እንግዲህ የተለያዩ ጉዳዮች አሉ ከሀጅ ጋር በተያያዘ። ቀድመን እንዳነሳ ነው ሀጅ፣ ኡምራ በጣም ሰፊ የሰው ቁጥር የሚገኝበት ነው። በዚህ ተከታታይ ጊዜ ውስጥ ይሄን ያህል ሰዎች የሚገኙበትን ሁነቶች የሚያስተናግዱ ሀገራትም አካባቢዎችም ብዙ አይደሉም። ለምሳሌ በየጊዜው ኡምራ ላይ በተለይ የረመዳን የመጨረሻ 10ሩ ቀናት ላይ በጣም ሰፊ የህዝብ ማዕበል ይገኛል፣ በሚሊዮኖች የሚቆጠር። ከዛ በፊትም ደግሞ ለኡምራ በሚሊዮኖች የሚቆጠሩ ሰዎች በየጊዜው ይገባሉ፣ ይወጣሉ። ያንን ሁላ ማስተናገድ በጣም ከባድ ነገር ነው። በየአመቱ ደግሞ ሀጅ የተለየ ዝግጅት የሚፈልግና ከሁሉም ዓለማት በተለየ የምዝገባ መንገድ የሚሰበሰቡ ግለሰቦች፣ ከተለያየ እድሜ ከተለያየ ማንነት የመጡ ሰዎች ሁጃጆች ለሀጅ ይሰበሰባሉ። ይሄ በጣም ትልቅ ዝግጅት የሚፈልግ ነገር ነው። ሰሞነ ሀጅም ደግሞ ከሚቃኛቸው ጉዳዮች መሀል አንዱ ይሄ ነው።
እዚያ ያው እኔ በጣም በዚህ 2-3 ዓመታት ውስጥ በተለይ ዑምራ መጀመሪያ ዑምራ ላይ ላንሳና እያየሁት የመጣሁት ነገር ከኮቪድ ጀምሮ የተወሰኑ አመታቶች ተቋርጧል። የሀጅ ፕሮግራም ስንት አመት ነው? 2 ወይ 3 አመት?
2 አመት በተገደበ ቁጥር።
አንደኛው እንደውም በተገደበ ቁጥርና እዛ አካባቢ ላይ ዑምራም ስላልነበረ ነው መሰለኝ በጣም ብዙ ሰው የሆነ በቃ ቂያማ ደረሰ እንዴ በቃ ሀጅና ዑምራ እንኳን ሳናደርግ የሚል አብዛኛውን ሰው shock አድርጎ ቀስቅሶታል ብዬ አስባለሁ። ነቃ አድርጎታልና ድባቡ በተለይ ቁጥሩ ከተፈቀደ በኋላ ይሄ ኮቪድ የሚባለው ነገር ከጠፋ በኋላ በጣም እየጨመረ መጥቷል። በተለይ ያለፈው አመትና የዘንድሮ አመት ዑምራ እኔ ባልሄድም ስከታተል ቁጥሮቹ በተለይ እኔ በዙሪያዬ እንኳን የማውቀው ሰው የሄደው ሰው ብዛት እንዴ በቃ አንዱ ምን አለ፣ እኔ ሀጅ ነው የመሰለኝ አለ። በቃ ምንም እንደው ስነ ስርዓቱ ነው እንጂ የተለየው ሀጅ በለው አለ። በቃ የሚገርም የህዝብ ማዕበል ነበረ የዘንድሮ ዑምራ ማለት ነው።
እንደውም እንዳልከው ያው ዑምራ በጣም አፍደሉ በጣም የሚመረጠው ወቅት ያቺ አሸረተል አዋኺር ብትሆንም፣ ልክ እንደ ሀጅ ደረጃ ያላት ብትሆንም፣ ነገር ግን ከዛም ውጪ ከነዚህም ወራቶች ውጪ ሰው በጣም travel ያደርጋል። እንደውም እኛ ሀገር በጣም ከገረመኝ አዳዲስ travel and tour እንትኖች አዲስ እንትን ያመጡት ነገር የነጋዴ ቪዛ አምጥተው ሰዎች ለሀጅም ለሀጃ ቁርአን ላይ አላህ እኮ ሀጅ ያው ከአኸራ ጥቅሙን ፋይዳ ትጠቀሙበታላችሁ ብሎ የገለጸው ይላሉ፣ ሀጅ ላይ ያለውን ንግድ ነው ይላሉ። እና ሰው አሁን ዑምራም ያደርጋል፣ ንግዱንም ይነግዳል፣ እቃም ይዞ የሚመጣ ሰው አለ። እና ትንሽ ቁጥሩ በጣም ከእለት ወደ እለት እየተጨመረ ነው የመጣው። በተለይ የዘንድሮ ሀጅ ደግሞ ዝግጅቱ በጣም አስገራሚ ነው። የተዘጋጁ እንትኖች አሉ፣ ያን ሁላ application ኖች አሉ፣ እነዛን ሰዎች የሚያገናኝ፣ ሰው የጠፋበትን እቃ የሚያገኘውን፣ የጠፋበት የሆነ ቦታ የሚጠፋ ከሆነ። እንደው አገሪቷ ላይ ካለው ኸይር እንደዚህ እንደ ሀጅ የሚታየኝ ኸይር የለም። እኔ ብዙ negative ነገሮች ይኖሯቸዋል እንደ መርህ፣ ግን ደግሞ መልካም ጎንም አላቸው ብዬ ማስበው በቃ ሀጅ ላይ ያለውን የሰውን management ጉዳይ ሳላደንቅ ማለፍ አልፈልግም። በጣም ይታትራሉ፣ ይለፋሉ። ያው ከባድ ቁጥር ነው። በየትኛውም ዓለም የትኛውም አገር ላይ እኔ በየትኛውም ትውልድ ማለት ይቻላል ይህን ያህል number ተገኝቶ አንድ ቦታ ላይ ይህን ሁላ ሚሊየን ቁጥር ሰው አስተናግዶ እንደው ወደ የሀገሩ መሸኘት ሀቂቃ በጣም ከባድ ነው። በተለይ ደግሞ ቅድም መጀመሪያ ለማንሳት እንደሞከርነው እድሜያቸው ገፋ ያሉ ሰዎች ይበዛሉ። እንደው ብናሰላው በተለይ እኛ ሀገር፣ እኔ እንደውም ከኛ ሀገር በጣም ከሚገርመኝ ሁልጊዜ ከሚደንቀኝ ነገር በጣም ትልልቅ ሰዎች ነው የምናየው። እዚህ ከተማ ላይ ትላልቅ ቢዝነሶች ላይ ያሉ millions ኦች፣ መቶ ሺዎች ያላቸው ሰዎች ትኩረት ሳያደርጉ ከገጠር ሰው ከብቱን እየሸጠ እያጠራቀመ፣ እህሉን እየሸጠ እየዘራ፣ ሀላል ሀላሏን ቋጥሮ መጥተው ትላልቅ ሰዎች መጅሊስ አካባቢ ግቢ ብትሄድ ወይም የሀጅ ጉዳዮች ያሉበት ቦታ ላይ ብትሄድ የምታየው እነዛን ሰዎች ነው። እና ይሄን ሁላ ህዝብ በተለይ ትላልቅ ሰዎችን ከተለያየ ሀገር የመጡ ሰዎችን manage አድርጎ መመለስ በጣም ከባድ ነው። ለዚህ መዘጋጀትም እኔ ኢድ ላይ ታውቀዋለህ ምን ያህል ደቂቃ ተገኝተን እስከምንበተን፣ እኛ ሀገርም የኢድ ሰላት ቀላል ቁጥር የሚባል አይደለም። ምን ያህል ሊያውም ይሄ ሁላ ሰው አስብ ቢበላ ቢጠጣ ቢተኛ ሆቴል ቢከርም ቢቆይ ይሄ ምንም እኮ በትንሹ እኮ አሁን ገና ካሁኑ የሁጃጆች ቁጥር ከግማሽ ሚሊዮን ደርሷል።
ቢከርም ቢቆይ
ገና ካሁኑ ማለት ነው። እና በተለይ ደግሞ ቀናቶቹ እየጨመሩ ሲመጡ ምን ያህል ሰው ይፈጠራል፣ ምን ያህል ዘህማ ይኖረዋል፣ ያው የምታውቀው ነገር ነው።
አዎ፣ እንግዲህ ከዚህ ጋር ተያይዞ የጉዞ ሁኔታ ደግሞ እንደየሀገራቱ በተለያየ መንገድ ህጋዊ ይደረጋል። ለምሳሌ እኛ ሀገር ደጋግመን እንደምናነሳው የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ነው የሚልከው። በሌሎች ሀገራት ደግሞ ለግል ኤጀንቶችም ይሰጣል። እንደየሀገሩ ኮታ ይሰጥና እንግዲህ በፍቃድ በህጋዊ የጉዞ ሂደት ነው ወደ ሀገሪቱ መግባትም የሚቻለው። ከዛ ውጭ ደግሞ ለሀጅ ስርዓት የሚፈጸምባቸው አካባቢዎችም ላይ መጠጋት የሚቻለው። የመጀመሪያው መረጃ ከእሱ ጋር የሚያያዝ ነው። 20,000 በጉብኝት ቪዛ ብቻ በሀረም አካባቢ ለመንቀሳቀስ የሞከሩ ሰዎች እንደተቀጡ ያሳያል የመጀመሪያው መረጃችን። እንግዲህ የሀጅ ሰሞን ተገቢውን ምዝገባና የጉዞ ሂደት ተጠናቆ የሚደረግ መሆኑ ይታወቃል። ታዲያ ይህንን ህጋዊ ሂደት የጣሰ ሰው ቅጣት ይጠብቀዋል። ሳውዲ ውስጥ የሚኖር ዜጋም ቢሆን ያለ ፍቃድ ለሀጅ የሚፈለገውን ክፍያ ከፍሎ የሚፈለገውን ህጋዊ ሂደት ካልጨረሰ እዛ አካባቢ መገኘት አይችልም። በተለይ ደግሞ ይሄ እንግዲህ በአውሮፓውያን የጊዜ አቆጣጠር ነው። ከግንቦት 23፣ ባለፈው ግንቦት 23 ማለት ነው ጀምሮ ወይም ደግሞ ከዙልቃይዳ 15 ጀምሮ እስከ ሰኔ 21፣ ይሄም 2024 ማለት ነው እንደ አውሮፓውያን አቆጣጠር፣ ወይም ደግሞ ዙልሂጃ 15 ድረስ ማንኛውም ሰው ከሁጃጆች ውጪ በእነዛ አካባቢዎች በተለይ በሀረም አካባቢ መንቀሳቀስ አይችልም። መካም መግባት አይችልም።
እኔ የሀገሪቷ ሰዎች ወይስ እንደው የሌላ ሀገር ዜጎች ከሁለቱም ይኖራል ብዬ አስባለሁ። ቁጥሩ
ለምሳሌ ለስራ የሚገቡ ሰዎች ይኖራሉ። አምናም ከዚህ ጋር የተያያዘ መረጃ ስናጋራ ነበር ለተመልካቾቻችን። ለምሳሌ ሹፌሮች ይንቀሳቀሳሉ። አሁን ፍቃድ ያላቸው permitted የሆኑ ሹፌሮች የትራንስፖርት አገልግሎት መስጠት ይችላሉ፣ ግን ያልተፈቀደላቸው መግባት አይችሉም። Volunteer ኦች ይኖራሉ፣ እዛ ስራውን የሚያሳልጡ ቅጥረኞች ደግሞ አለ አይደል፣ እዛ ውስጥ የሚሰሩ ሰራተኞች ይኖራሉ፣ ሁጃጆች ይኖራሉ። የግድ ያንን ቁጥር ማመጣጠን ስለሚገባ ሌሎች ሰዎች የግድ ህጋዊ ሂደቱን ማለፍ አለባቸው
ይመስለኛል። የሀገሪቷ ነዋሪዎች ላይም ገደብ ያለ ይመስለኛል።
አዎ በደንብ አለ።
የሆነ አመት በኋላ አይፈቀድልህም። እንደው ምን ያህል ውስጥ እዛው ሀገር ነዋሪ ሲሆን ወርቅ መቼም በእጅ ላይ ያለ ወርቅ እንደ መዳብ ይቆጠራል ይባላል እና ወርቅነቱን የሚያውቀው ከሌላው ሀገር ያለ ሰው ነው። እንደው ትልልቅ የጉዞ ማስታወሻ ባለፈው ከሰይድ ጋርም እያነሳችሁ ነበርና ሰው በእግሩ travel የሚያደርግ ሰው አለ። አስደናቂ አስደናቂ ተአምሮች አሉ። በነገራችን ላይ እኛ ሀገርም ያሉ ትልልቅ መሻይኾች በእግራቸው አድርገዋል፣ በባህር አድርገዋል። አሁን ያው ዘመኑ ቀሏል፣ ነገሮች አሪፍ ሆነዋል። ግን እኔ ለስራ ሄደው ሀጅ ሳይወፈቁ የመጡ ብዙ ሰዎች አውቃለሁ። 5 6 ዓመት 7 ዓመት ቆይተው ሀጅ ያላደረጉ ሰዎች አሉ። እንግዲህ ያኔ አላህ ነቢዩላህ ኢብራሂምን ተጣራ ብሎ ሲያዛቸው እንግዲህ ያኔ ሩሃቸው ያልሰማችም ከሆነ አላውቅም ብዙ ሰዎች ያልፋቸዋልና ያው ዞሮ ዞሮ የሳዑዲ ዜጎች ላይም ገደብ አለ ማለት ነው።
ከዋጋም አንጻር ለምሳሌ እዛው ሀገር የሚኖር ሰው የሚከፍለው ዋጋ እዛ በእርግጥ ክፍያም አለው፣ ሌላም ህጋዊ ሂደት አለው። የግድ እሱን manage ማድረግ ስለሚያስፈልግ ማለት ነው። ከሁሉም ዓለም የሚመጣ ሰው ስለሆነ ለዛ ደግሞ ኮታ ስለሚኖረው ያንን ኮታ ላለመጣስ ሲባል የግድ እዛ ሀገር የሚኖሩ ሰዎች የሚከፍሉት ክፍያ የሚያልፉት ህጋዊ ሂደት አለ። ግን እንደ ሌላው ሀገር አይሆንም። ከእንቅስቃሴም አንጻር እኮ ከጉዞም አንጻር እንደ ሌላው ሀገር አይሆንም። ያንን ክፍያ ከከፈልክ በኋላ ብዙ የጉዞ ሂደት ሊኖረው አይችልም። በጣም ከረጃጅም ሀገራት ነው፣ ረጃጅም ርቀት ካላቸው ሀገራት ስለሚመጡ ማለት ነው ሌሎቹ ሁጃጆች። ታዲያ በጉብኝት ቪዛ ብቻ ነው ለመንቀሳቀስ ሲሞክሩ የነበሩት። ከዛም ውጭ በሌሎች ምክንያቶች እዛ ለመንቀሳቀስ ሲሞክሩ የነበሩ ህጋዊ የሀጅ ፍቃድ የሌላቸው ከ20,000 የሚበልጡ ሰዎች እንደተቀጡ ተነግሯል። ሌላኛው ደግሞ ሁጃጆች አስፈላጊ ሊያደርጓቸው የሚገቡ ነገሮች አሉ። ከሌሎች ዓለማት የሚምጡ እዛው የሚቆዩ ማድረግ የሚጠበቅባቸው መስፈርቶች አሉ። ከዚህ መሀል ሰሀቲ ተብሎ የሚታወቅ መተግበሪያ ወይም ደግሞ application ተዘጋጅቷል። እዛ ላይ የክትባት ቅድመ ሁኔታቸውን እንዳሟሉ መመዝገብና መታወቅ አለበት። የክትባት ቅድመ ሁኔታዎቹ ደግሞ የኮቪድ-19 የማጅራት ገትር ተብሎ የሚታወቀው በሽታና የኢንፍሉዌንዛ ወይም flu፣ ከኢንፍሉዌንዛና ከ flu ጋር የሚያያዙ በሽታዎችን ክትባት ማድረግ የግድ ነው። ዓለም አቀፍ ተጓዦች ደግሞ ከጉዞ 10 ቀን በፊት እንትን ክትባቱን ማድረጋቸው መረጋገጥ አለበት። ያ ማለት 9 ቀን 8 ቀን እንደዚህ ማለት ነው። ከ10 ቀን በላይ መሆን አይጠበቅበትም። ይሄም የማጅራት ገትር ክትባቱን ማድረግ ይኖርባቸዋል የግድ።
እንደው እኔ የሚገርመኝ እንደዛም ሁላ አድርገው እኛ ሀገር ሲመጡ ካስተዋልክ ጉንፋን ይዞት የማይመጣ ሰው የለም እና ከተለያየ ዓለም ብዙ አይነት ጉንፋን ይይዛል። እንደው አንዳንዴ አንድ ወር አሞ ሊያውቅ ይችላል፣ 15 ቀን ሰው ይታመማል፣ ግን የተለያየ ጉንፋን እየያዘው ማለት ነው። እና እነዚህን ነገሮች ደግሞ አስቀድሞ ለጥንቃቄ መደረጉ ያው ለሁሉም safety ነው፣ ለከፋ ነገር እንዳይደረግ ሰው ያደርጋል። መቼም ከቀኑ የሚያልፍ ሰው የለም። ግን ይሄ ሸረየን ይሄ ሕክምና ማድረጉ የሚፈለግ የሚወደድ ነገር ነው፣ የነቢዩ ሱና ነው።
በተለይ ደግሞ እንደ ደም ግፊት፣ ስኳር፣ የልብ ህመም ያለባቸው ሰዎች ያው እንደዚህ አይነት crowd ውስጥ የህመማቸው ሊጨምር ይችላል እና እንደዚህ አይነት ጥንቃቄዎች ቢያደርጉ፣ በተለይ ደግሞ መጅሊስ ከዚህ ጋር የሚያያዝ የጤና ቡድን አቋቁሟል። ከዛም ሌላ ደግሞ እዛውም የተዋቀሩ የጤና ባለሙያዎች ይኖራሉ። እነሱን ቶሎ መከታተል እና ጥንቃቄ ማድረግ ቢችሉ፣ በተለይ አሁን ላይ ያልተጓዙ ሁጃጆች ካሉ ይህንን መልእክት ጥንቃቄ ቢያደርጉ፣ ቤተሰቦቻቸውም ደግሞ ያሉ ሰዎች ካሉ እንደዚህ አይነት ጥንቃቄዎችን እንዲያደርጉ መምከር በጣም ተገቢ ነገር ነው። በጣም ሰፊ crowd ስላለ ደግሞ ያንን ሙቀት ደግሞ ለማስተካከል የሚጠቀሙት ደግሞ የሙቀት መከላከያ ወይ ደግሞ ንፋስ መስጫ ማሽኖች እነሱ ደግሞ በራሳቸው የሚያመጡት ነገር አለ ከአየሩ ጋር። ስትመለስ ደግሞ እዚህ ከዛ ከቆየህበት ሙቀትና እዚህ ካለው እንትን አንጻር የሚሰማ ስሜት አለ እና ብዙ ጊዜ ሰዎች ሲመለሱ ከሆነች ጉንፋን ጋር ምናምን ሲመለሱ እናስተውላለን። ያም ቢሆን ግን ለጤናቸውም ጥንቃቄ እያደረጉ ሀጃቸውን እንዲፈጽሙ እናሳስባለን።
እኔ እንደውም እዚህ ላይ ለመጨመር ያህል ብዙ ጊዜ ትላልቅ ሰዎች ወይ ሰው ይዟቸው ነው የሚሄደው።
ይዟቸው የሚሄድ ሰው ያው ይዞ መሄድ ያለበትን መድኃኒቶች በደንብ list አድርጎ የሚቆዩበትን ቀን ያክል ከተቻለ አይታወቅም ጨመር አድርጎ ገዝቶ ያው መድኃኒቶቻቸውን በአግባቡ እየወሰዱ እዛም ካለው ክትባትም በላይ ይሄ direct ሁሌ ደግሞ የሚጠቀሙትን routine የሆነ መድኃኒታቸውን መርሳት የለባቸውም። በተለይ እንደ ስኳር በሽተኛ አይነቶቹ ያው ራሳቸውን መቋቋም ሊያቅታቸው ይችላል። ጤነኛ ሰው የሚፈተንበት ቦታ ነው። አይደለም ትልቅ ሰው ወጣት ከመጨናነቁ በላይ ብዙ ሰው እንዲጠይቅ አሁን እዚህ ሀገር ውስጥ መርካቶ ገብቶ ራሴን አመመኝ የማይል ሰው የለም። አዲው ሰው market ኡ ላይ የሌለ እዛ አካባቢ ላይ ብዙ ማይል ሰው በቃ መርካቶ የሄደ ሰው በጣም ብዙ ሰው ራሴን አመመኝ ብሎ ሲተኛ አስተውላለሁ። እና እንግዲህ መርካቶ ይሄን ያህል ከሀጅ ጋር በተወዳደረው ጉዳይ አይደለም፣ ቁጥሩም ማለት ነው area ውንም ማለት ነው። እና እዛ ደግሞ ሲሆን ጤነኛ ሰው የሚፈተንበት ቦታ ነው። እና እንደውም ይሄ ቀለል ያሉ አንዳንድ ማስታገሻዎች ሊሆን ይችላል ምናምን ለራስም ቢሆን ወጣትም ቢሆን መጠንቀቅ አለበት። ያስለመዱ ልምዶች ሊኖሩ ይችላሉ። ሰዎች እንደው ከምግብ በላይ ልምድ ባይኖራቸው ይመከራል። ሻይ ላይ ቡና ቢቀንሱት እንደ ሱስ ባይኖርባቸው እንደዚህ አይነት ቦታ ላይ ትዋረዳለህ።
በተለይ እንደ ቡና አይነት ነገር ከባድ።
ቡና፣ ማኪያቶ፣ ወለው ሻይ። እኛ ያው ቡና እና ማኪያቶ ይመስላል እንጂ ሻይንም እንደ ቡና በጣም addict የሆኑበት ሰዎች አሉና ዞሮ ዞሮ እነዛን ነገሮች ያው ሁሉንም ቆጠር ቆጠር አድርጎ ይዞ ሁሉንም ነገር ይሄ ድካሙ ተዓቡ እሱ ብቻ ሳይሆን ኢባዳውን ንቁ ሆኖ ለመሳተፍ አንዳንድ ጊዜ ረመዳን ላይ ዝም ብሎ ግጭት ይፈጠርብናል። ይሄ ያለመድከው ሰዓት ትበላለህ፣ የሆነ ሰዓት ትነሳለህ፣ በቃ አልለመድከውም፣ የሆነ ሰዓት ትሰግዳለህ። ቀኑ ከማታው ማታው ከቀን ድብልቅልቅ ይላል። አንዳንዴ test ሳናደርጋቸው የሚያልፉን ረመዳኖች እንዳሉ ሁላ ሀጅ ደግሞ በቃ ብዙ ሰው ድጋሚ መሄድ የሚመኘው ለዚህ ይመስለኛል። በቃ ነቃ አላልኩም የሆነ ያጎደለው ነገር እንዳለ feel ያደርጋልና ግን ያው من خاف أدلج የፈራ ይማልዳል እንደተባለው አስቀድሞ ሰው ዝግጅት ማድረግ አለበት ማለት ነው።
እንግዲህ የተለያዩ ሀሳቦችና መረጃዎችን ለተመልካቾች እያደረስን ነበረ፣ ግን ሰዓት አልበቃንም። ሌሎች ሀሳቦችና መረጃዎችን ለቀጣዩ ቀን እናስተላልፍና ግን በጠቅላላ አስፈላጊ ተብለው የተጠቀሱ ጉዳዮችን አነሳስተን ከተመልካቾችን እንሰናበታለን። እንግዲህ ሌሎች ጠቅላላ ህግጋቶች አሉ። በዚህ የሀጅ ስርዓት ላይ የጉዞ መረጃዎችን ማሟላት የመጀመሪያው ነው። እንግዲህ አሁን የሚሄዱም ሰዎች ካሉ በደንብ ሊጠነቀቁበት የሚገባው ነገር የጉዞ ሰነዶቻቸውን፣ ፓስፖርታቸውን፣ ቪዛቸውን፣ ሌሎችም ሰነዶችን በወጉ መያዝ ይኖርባቸዋል። ከዛ ውጭ ደግሞ በእድሜ ትንሹ የእድሜ ወለል ሀጅ ለማድረግ 12 ዓመት እንደሆነም ተነግሯል። ከዚህ በታች ያሉ ህጻናት እንግዲህ መሳተፍ አይችሉም። ከማንኛውም የጤና እክል ነፃ መሆናቸውን የሚያረጋግጥ ሰነድም ያስፈልጋል። ያለ በቂ ፈቃድ ሀጅ ማድረግን የዑለሞቹና የሊቃውንቱ ቡድን ፈትዋ ሰጥቶበታል። እንግዲህ ቀድመን ያነሳ ነው ያለ በቂ የጉዞ ማስረጃ የሚጓዙ ሰዎች ስላሉ ይሄን ደግሞ መግታት ስለሚያስፈልግ ፈትዋ እስከ መስጠት ተደርሷል ማለት ነው። ይሄንን ማድረግ የተፈቀደ አይደለም ማለት ነው። እንግዲህ ተመልካቾቻችን በሰሞነ ሀጅ ላይ ነበር የነበራችሁት። ሰሞነ ሀጅ ከባልደረባዬ ከኡስታዝ ፈትሁል ጀዋድ ከረም ጋር እና ከኔ ከመሐመድ ኢድሪስ ካሳ ጋር ነበር ቆይታ ያደረጋችሁት። በቀጣዩ ቀን ደግሞ ሌሎች ሀሳቦች፣ መረጃዎችና የተለያዩ መልእክትና ጉዳዮች ይዘን እንመለሳለን። አብራችሁን ስለቆያችሁ እጅግ አድርገን እናመሰግናለን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
لبيك اللهم لبيك، لبيك لا شريك لك لبيك، إن الحمد والنعمة لك والملك لا شريك لك لبيك.